ጤና ይስጥልን የተከበራችሁ ቤተሰቦቻችን፣ አዳዲስ መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። አሁን ይዤላችሁ የቀረብኩት መረጃ የትግራይ ክልልን በተመለከተና እንዲሁም አሁን ተጧጥፎ የቀጠለውን ጦርነት በተመለከተ አጫጭር መረጃዎች በብዛት እየወጡ ይገኛሉ። የኢትዮጵያ ጥምር ጦር ሰራዊታችን ዛሬም የድል ግስጋሴውን አጠናክሮ ቀጥሎበታል። በተመሳሳይ ደግሞ ሲመከርና ሲዘከር አልሰማም ያለው አሸባሪው የትህነግ ወራሪ ታጣቂ ቡድን ከፍተኛ አመራር ዛሬም በሜዳው ላይ የተለያዩ ከተሞችን ጥሎ እየፈረጠጠ ይገኛል። ይህም ፍርጠጣ ተከትሎ ማምሻውን ጀግናው ጥምር ጦር ሰራዊታችን አንድ ከተማን ሙሉ ለሙሉ ተቆጣጥሯል። ይህን በተመለከተ ለሰዓቱ ወደ እናንተ ከሚደርሱት መረጃዎች መካከል አንዱ ነው። በሌላ በኩል ደግሞ ህወሓት ሲመታና ሲቀጠቀጥ የውጭ ሀያላን ሀገራትና ተቋማት በአጠቃላይ በተደጋጋሚ ጩኸታቸውን እንደሚያጠናክሩ ይታወቃል። ዛሬም እንደተለመደው የህወሓት መመታትን ተከትሎ በርካታ ሀያላን ሀገራት ጩኸታቸውን ቀጥለውበታል። እንዲሁም ደግሞ ኢትዮጵያ ላይ ማዕቀብ እንዲጣል በግልጽ የጠየቀ አንድ ድርጅት አለ። ይህም በተመለከተም ወደ እናንተ ከሚደርሱት መረጃዎች መካከል፣ በሌላ በኩል ደግሞ አሸባሪው የትህነግ ወራሪ ታጣቂ ቡድን በተለያዩ ግንባሮች ላይ ከህዝቡ ደብቋቸው የነበሩ የተለያዩ መጋዘኖች በጀግናው ጥምር ጦር ሰራዊታችን ተሰብረዋል። በውስጡም የተለያዩ ነገሮች ተገኝተዋል። እንዲሁም ደግሞ የትህነግ ወራሪ ታጣቂ ቡድን በተለያዩና ባልተጠበቁ ቦታዎች ላይ ተደብቆ በቁጥጥር ስር ገብቷል። ይህም በተመለከተም ወደ እናንተ ከሚደርሱት መረጃዎች መካከል ይገኛል። እስከ ፍጻሜው ከቆያችሁ ታዳምጣላችሁ። ወደ ቀዳሚው መረጃ ስናልፍ አሸባሪው የትህነግ ወራሪ ታጣቂ ቡድን ዛሬም በትግራይ በተለያዩ ግንባሮች ላይ ጠንካራ ውጊያ እያደረገ እንደሚገኝ ተነግሯል። ጀግናው ጥምር ጦር ሰራዊታችን አክሱምን ለመቆጣጠር በተለያዩ አቅጣጫ እረፍት የሌለው የማጥቃት እርምጃ እየወሰደ እንደሚገኝ ተረጋግጧል። ይህን ተከትሎ የኢትዮጵያ መንግስት እንዲቀየር የሚፈልጉ የውጭ ሀያላን ሀገራት ዛሬም ጩኸታቸውን አጠናክሮ ቀጥሏል። የሰሜን ኢትዮጵያ ጦርነት ተባብሶ በቀጠለበት በዚህ ጊዜ ግጭቱ በትግራይ ክልል የሚያካሂደውን የሰብአዊ እርዳታ የአቅርቦቱን እንቅስቃሴ እያስተጓጎለበት እንደሆነ የተባበሩት መንግስታት ድርጅት በድጋሚ ገልጿል። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ዩኤን ኦቻ ግጭቱን በተመለከተ እንዲህ ብሏል። ጦርነቱ ሰብአዊ ድርጅቶቹ ወደሚንቀሳቀሱባቸው አካባቢዎች በመቅረቡ የእርዳታ እንቅስቃሴያቸውን ውስን እያደረጉ ነው ሲል ክስ አሰምቷል። በሌላ በኩል ዓለም አቀፉ የሰብአዊ መብቶች ተሟጋች ድርጅት ሂውማን ራይትስ ዎች በበኩሉ በሽረና አካባቢው ግድያና ሌሎች የሰብአዊ መብት ጥሰቶችን ሊፈጸሙ ይችላል የሚል ስጋት መጨመሩን አመልክቷል። የኢትዮጵያ መንግስት በበኩሉ አካባቢያችሁን ያለምንም የከተማ ውስጥ ጦርነት ተቆጣጥረናል ሲል ይፋ ማድረጉ ይታወሳል። የኢትዮጵያ መንግስት ማምሻውን ባወጣው መግለጫ የፌዴራል መከላከያ ሰራዊት በተቆጣጠራቸው አካባቢዎች በአጠቃላይ የእርዳታ አቅርቦትን ለማሳለጥ ከጠቅላይ ሚኒስትሩ ጽሕፈት ቤት፣ ከውጭ ጉዳይ ሚኒስቴር፣ ከብሔራዊ መረጃና ደህንነት አገልግሎት፣ ከሀገር መከላከያ ሰራዊት፣ ከፌዴራል ፖሊስ እንደዚሁም ከኢትዮጵያ የአደጋ ስጋት ስራ አመራር ኮሚሽን የተውጣጣ ኮሚቴ ተዋቅሮ ወደ ስራ መግባቱን አስታውቋል። ይህ በእንዲህ እንዳለ በአማራ ክልል ወደ ትግራይ የሚያስገባው መንገድ ሙሉ ለሙሉ ተከፍቶ የሰብአዊ እርዳታ መጓጓዝ መጀመሩ ተነግሯል። ይሄ በእንዲህ እንዳለ ነበር ሂውማን ራይትስ ዎች የተሰኘው የሰብአዊ መብት ተሟጋች ድርጅት ኢትዮጵያን በተመለከተ ያልተጠበቀ ጥያቄ አሰምቷል። በኢትዮጵያ ላይ ማዕቀብ እንዲጣል ሂውማን ራይትስ ዎች የተሰኘው የሰብአዊ መብት ተሟጋች ድርጅት ጠይቋል። የዓለም ጤና ድርጅት የበላይ ኃላፊ ዶክተር ቴዎድሮስ አድሃኖም በበኩሉ በተለያዩ ሀገራት ላይ እየተሽከረከረ ህወሓትን ለማዳን የሚያደርገውን እንቅስቃሴ አጠናክሮ ቀጥሏል። ይሄ የማዕቀብ ጥያቄም የዶክተር ቴዎድሮስ አድሃኖም ተጽዕኖ እንደሆነ ተሰምቷል። የዓለም ጤና ድርጅት የበላይ ጠባቂው ዶክተር ቴዎድሮስ አድሃኖም ትግራይ ውስጥ የዘር ማጥፋት እንዳይደርስ ሲያስጠነቅቁ፣ የኢትዮጵያና የኤርትራ ዲፕሎማቶች በበኩላቸው የተባበሩት መንግስታት ድርጅት ዋና ጸሐፊ አስተያየትና እንዲሁም ደግሞ የማዕቀብ ጥያቄውን በተመለከተ አጣጥለው ነቅፈውታል። ማዕቀቡ እንዲጣል የጠየቀው ሂውማን ራይትስ ዎችም በትግራይ የሚደርሰው ውድመትና የሚጠፋው የሰው ሕይወት እጅግ በጣም ዘግናኝ ነው በማለት ገልጸውታል። ስለዚህ አለ ሂውማን ራይትስ ዎች፣ ይህን ጦርነት ለማስቆም በአጠቃላይ ህወሓትን ለማዳን ኢትዮጵያ ሀገራችን ላይ ከቀላል እስከ ከባድ ማዕቀብ እንዲጣል ጠይቋል። የአሸባሪው ትህነግ ወራሪ ታጣቂ ቡድን በአማራ ክልል ያደረሰውን በደልና መከራ፣ የንጹሐን መገደልና መደፈርን በተመለከተ የዓለም የሰብአዊ መብት ተሟጋቹ ሂውማን ራይትስ ዎች ብዙም ሲያሳስበውና ሲያስጨንቀው አልታየም ነበረ። የውጭ ሀያል ሀገራት መንግስታትና ተቋማት በሙሉ የኢትዮጵያ መንግስት እንዲቀየር እንደሚፈልጉ በዚህ ሶስተኛ ዙር ውጊያ ህወሓት ሲመታና ሲቀጠቀጥ በግልጽ እንዲታይ አድርጎታል። አሸባሪው የትህነግ ወራሪ ታጣቂ ቡድን ከክልሉ ተነስቶ የአማራ ወይም የአፋር ክልል ገብቶ ከተሞችን ሲቆጣጠር እነዚህ ሀያላን ሀገራትና ተቋማት በአጠቃላይ ዝምተኛ ነበሩ። ልክ የሽብር ቡድኑ ሲመታና ሲዳከም ወደ ትግራይ መሸሽና መፈርጠጡን ሲጀምረው መንጫጫት ይጀምራሉ። ጦርነቱ እንዲቆም የማይሰጡት የማስፈራሪያ መግለጫ የለም። ይሄ ደግሞ የኢትዮጵያ መንግስት እንዲቀየር ካላቸው ጠንካራ ፍላጎት አንጻር እንደሆነ ተነግሯል። እነዚህ ሀያላን ሀገራትና ተቋማት በአጠቃላይ ችግራቸው የህወሓት አስተዳደር ወደ ኢትዮጵያ ዳግም እንዲመለስ መፈለጋቸው ብቻ እንደሆነ ተገልጿል። ወደሚቀጥል መረጃ ስናልፍ ደግሞ ጀግናው ጥምር ጦር ሰራዊታችን በትግራይ ምድር ላይ የሚያደርገውን ግስጋሴ አጠናክሮ ቀጥሏል። ከትላንት ጀምሮ በትግራይ በተለያዩ ግንባሮች ላይ ጠንካራ ውጊያ እየተደረገ ይገኛል። የኢትዮጵያ ጥምር ጦር ሰራዊት የአክሱምን ከተማ ለመቆጣጠር የሚያደርገውን ግስጋሴ ድል አስመዝግበው ቀጥለዋል። ትላንትና ምሽት ከሽሬ 37 ኪሎ ሜትር ርቀት ላይ የምትገኘዋን የሰለክለካ ከተማን እንደተቆጣጠረ ተሰምቷል። በዛ አካባቢ አሸባሪው የትህነግ ወራሪ ታጣቂ ቡድን ጉዳቸው እንደተጋለጠም ተሰምቷል። አሸባሪው ትህነግ ወራሪ ታጣቂ ቡድን ከህዝቡ በመደበቅ ለሆዳቸው ያከማቹትን የዩኤስኤድ እርዳታ እህሎች መጋዘን ውስጥ ተቆልፎባቸው በቁጥጥር ስር እንደገባ ተነግሯል። ጥምር ጦር ሰራዊታችን መጋዘኖቹን በመስበር ነጻ በወጡ ከተሞች ላይ ለትግራይ ህዝብ እንዳከፋፈለ ተነግሯል። ህወሓት ህዝቡ እየተራበ ለጦርነት ሲል ደብቆ ያስቀመጠው እንደነበር ተነግሯል። ትላንትና በቁጥጥር ስር የገባችው ሰለክላካ ከተማ እንደ ሽረና አላማጣ የሰብአዊ እርዳታ እንድታገኝ ዛሬ ስራዎች መጠናቀቃቸው ተሰምቷል። ሰለክላካ የምትባለው ከተማ ከአክሱም በ37 ኪሎ ሜትር ርቀት ላይ የምትገኝ ከተማ ስትሆን ዛሬ ህዝቧ የነጻነት አየር መተንፈስ ጀምሯል። በሌላ በኩል ደግሞ ፋና ከተማ ነጻ ስትወጣ በርካታ መጋዘኖች እንደተገኙ ተነግሯል። ጁንታ ላመሉ ዳቦ ይልሳል እንዲባል ፋላ ከተማ መስክራለች። ስሌማን አባይ እንደሚከተለው ገልጸውታል። አሸባሪው ትህነግ ወራሪ ታጣቂ ቡድን በቂ ትጥቅና ስንቅ ሳይዙ ዘለው ወደ ግንባር በመግባት የደረሰባቸው ጉዳት በአውደ ውጊያ ከደረሰባቸው ጉዳት አይተናነስም ብለዋል። በአንዳንድ ስፍራ የሚላስ የሚቀመስ ሲያጡ የአርሶ አደሩን ጓዳ እየፈተሹ ያገኙትን ሊጥ በጨውና በሚጥሚጣ እየበጠበጡ ሲጠጡ መክረማቸው እየተረጋገጠ መረጃ ስለመሆኑ በጀግኖቹ የመከላከያ ሰራዊትና ጥምር ጦር ሰራዊታችን ተቀጥቅጠው ወደ ወጡባቸው ቦታዎች ብቻ ሄዶ ጉዳታቸውን መስማት ይበቃል ብለዋል። በሰቆጣ ግንባር ከፋላ ከተማ አይቀጡ ቅጣት ተቀጥቶ የተሸኘው አሸባሪው የትህነግ ወራሪ ታጣቂ ቡድን ሌባን ጁንታ ለመሉ ዳቦ ይልሳል የሚያስብሉ ተግባራትን ሲፈጽም መክረሙም ታውቋል ብሏል። አሸባሪው ታጣቂ ቡድን በከተማው በነበረበት ጊዜ በትግራይ ሕዝብ ስም የሚለምነውን እርዳታ አንድም ለሕዝቡ ሳያደርስ ለታጣቂው ቀለብ ያውለው እንደነበር፣ ታጣቂዎቹ የህፃናትን አልሚ ምግብ ጭምር ዱቄቱን ሲልሱ መክረማቸውን የአካባቢው ነዋሪዎች መስክረዋል። ጠላት ከፋላ ከተማ ሲፈረጥጥ የግለሰብ ንብረትን ጨምሮ በትምህርት ቤት ውስጥ የሚገኙ የተለያዩ ንብረቶችን ሙሉ ለሙሉ አውድሞ ሸሽቷል። የተለያዩ መጽሐፍቶችን ከጥቅም ውጭ አድርጓል። ፋላ ትምህርት ቤት ውስጥም ለህዝቡ እርዳታ ተብሎ ከመጣ ስንዴ የተዘጋጀ የታጣቂ ቀለብ ተገኝቷል። የግለሰብ ወፍጮ ቤትን ስራ አስቆሞ የሕክምና ስፍራና ማደሪያ አድርጎ ይጠቀም እንደነበረም ታውቋል ብሏል። ዛሬ ታሪክ ተለውጦ የወገን ጦር አካባቢውን መቆጣጠሩን ተከትሎ በታጣቂው ተይዞ እንዳይሰራጭ ተከልክሎ የነበረው የእርዳታ ስንዴ የጥምር ጦር ሰራዊቱ አባላት በነዋሪው ቤት እየሄዱ አከፋፍሏል። ህዝቡም በወገን ጦር ሰራዊታችን ድልና ሰብአዊነቱ የደስታ እንባ አንብተዋል። በሰቆጣ ግንባር በኩል ከዛታ አለፍ ብላ በምትገኘው ፋላ በተባለችው ከተማ በነበረው ጠንካራ ውጊያ የሽብር ቡድኑ የሚደመሰሰው ሲደመሰስ ማምለጥ የቻለው ታጣቂ ቡድን ወደ ኋላ ፈርጥጧል ተብሏል።